ተመልካቾቻችን ከረፍት ተመልሰናል። በዛሬው ውይይታችን ነጻ መድረክ የብልጽግና ወንጌልን አንስተን ውይይት ክርክር እያደረግንበት እንገኛለን። በዛሬው ውይይታችን እንደተመለከታችሁት እንግዲህ መጋቢ አለማየሁ ሽፈራው እንደዚሁም ደግሞ መምህር ዮሐንስ አባተ አብረውኝ ይገኛሉ። ካቋረጥንበት እንቀጥላለን። አብራችሁን ቆዩ።
ርስት ማለት ከእግዚአብሔር ወደ እኛ transfer የተደረገ የእግዚአብሔር የሆነ ሁሉ የኛ የሆነ ስጦታ ማለት ነው። ስለዚህ ተሰጥቶናል እና ያልተሰጠን ምንም ነገር የለም።
ያነሳነው ነገር ምን መሰለህ?
ያልተቀበልነው ምንም ነገር የለም። እሺ
ገና ወንድም ያለማየሁ አሁን ያነሳነው ምን መሰለህ? አሁን ቅድም ያነሳው ከልምምድ አይደለም የተነሳ ነው እኮ መጽሐፍ ነው ያነበብነው። አሁን እኔ ያቀረብኩት ከመጽሐፍ ቅዱስ ነው። ያዕቆብ መልእክት ላይ ለምሳሌ ሀብታሞች ወደ ጉባኤያችሁ ሲገቡ የተለየ treatment ትሰጣላችሁ፣ ድሆች ሲገቡ ጥሩ ያልሆነ ነገር ትሰጣላችሁ ብሎ መኖራቸውን አይደለም የኮነነው። ድሆች treat የተደረጉበትን መንገድ ነው የተኮነነው። በቤተ ክርስቲያን ውስጥ ባለጠጋ የነበሩ ሰዎች ነበሩ፣ ድሃም የነበሩ ሰዎች ነበሩ። ለምሳሌ
አዎ፣ አሁን ይሄ ለምንድን ነው
ቆየኝ እንትን ላድርግ ማለት ይሄ ሰው ሐዋርያ ነው ያዕቆብ አይደለም?
ለምን ግማሹ ባለጠጋ ግማሹ ድሃ ሆነ? ጥያቄው ይሄ ይሁን ለምን ግማሹ ባለጠጋ ግማሹ ድሃ ሆነ?
እኮ እሱም ቢሆን ነው።
ወይም ደግሞ ለምን ስጧቸው አለ?
ይኸውልህ እሱ ቢሆን address የሚያደርገው
ከየት አምጥተው ነው የሚሰጡት? ሁሉም ድህነት ቢሆን
ሰምቻለሁ።
እሱንም አስረዳኝ።
ግን ይኸውልህ አሁን እነዚህን ሰዎች ነው የምልህ እኔ እነዚህን ሰዎች አሁን አንተ ብትሆን ለምሳሌ ሐኪም ሆኖ አንድ ሰው በሽተኛ አየ፣ በሽታውን ማከም ነው እንጂ ሌላ ሰዎች እንዲያደርጉን ምናምን አይደለም መጠየቅ ያለበት፣ እንዲያስታምሟቸው አይደለም መጠየቅ ያለበት። ለሕክምናው መድኃኒት የሚፈጥረው ያዕቆብ ሐዋርያ ነው፣ ጴጥሮስ ሐዋርያ ነው። ብዙዎቹ በኢየሩሳሌም ቤተክርስቲያን የነበሩ ሰዎች ሐዋርያት ናቸው። ጳውሎስ ሐዋርያ ነው ማለት ማንም ሰው ራሱን ቢያተልቅ ወደ እነዚህ ሰዎች ደረጃ መድረስ እንኳን ያስቸግረዋል። እነዚህ ሰዎች እኮ ናቸው ተርቤያለሁ፣ ተጠምቻለሁ፣ ተራቁቻለሁ እኮ የሚለው ጳውሎስ ነው። ማለቴ እኔ አሁን ከልምምድ አይደለም የተነሳሁት። ጳውሎስ የወንጌሉ ሰባኪ
ከቃል ከተነሳ ደግሞ ድሆች ስንመስል አላለም ጳውሎስ? ይሄ አንተው የምትለው ጳውሎስ ድሆች ስንመስል ብዙዎችን ባለጠጋ እናደርጋለን አለ። የምን ብልጥግና ነው?
ይኸውልህ ይሄ እኮ material ነው ካልክ ነው የምልህ። Material
ብዙዎችን ባለጠጋ እናደርጋለን ካለ
እንዴ material እንዴት አንተ እንዴት material ነው አልክ?
በምንድን ነው ብልጥግና?
አሁን ለመሰለ ብልጥግና
Material አይደለም ያልከው ከምን ተነስተህ ነው?
አንተ እኮ ብዙ አይነት ነው አልክ አይደለም? ስለ ብልጥግና ስታነሳ እነዚህ ሰዎች ግን ይኸውልህ የሚጻፍላቸው ሰዎች ራሳቸው እኮ የድህነት ችግር እንደነበረባቸው እኮ ተነግሯል።
እኮ ምን ለምንድን ነው ባለጠጋ የሚያደርጋቸው? ጳውሎስ አሁን anti prosperity ነው፣ የብልጥግና ጠላት ነው ጳውሎስ።
ልንገርህ መሰለህ እንደዚህ ከተጨቃጨቅን እንትን አይሆንም።
ልክ ነው።
እየተደማመጥን ሲሆን ነው እንጂ ለምን መሰለ ጥያቄ ማንሳቱ በመካከል ጥሩ ነው፣ መጥፎ አይደለም። ግን ዝም ብሎ አፍላፍ አፍላፍ ስናደርገው ግን አያስኬደንም፣
አያስኬድም፣ አይጠቅምም፣ ለሚሰማን
አይጠቅምም። ስለዚህ ጥያቄህ ጥሩ ነው። ጥያቄህን ደግሞ ላስተናግድ ፋታ ያስፈልገዋል። ገብቶሃል?
አዎ፣ ረጅም ሰዓት ስለምትወስድ ብዬ ነው። እሺ፣ ችግር የለም።
አልወሰድኩም፣ ሰዓቱም ሊታይ ይችላል።
ችግር የለም።
እሺ፣ እኔ ስላለው እዚህ ችግር የለም።
አዎ፣ የሚቆጣጠርም ሰው አለ እና ምንድን ነው መጽሐፍ ቅዱሳችን ውስጥ እነዚህ ሰዎች አሁን በቀጥታ ነው የተናገርኩት። አሁን ጳውሎስ በብዙ ፈተና በብዙ መከራ በማጣት በመቸገር ውስጥ ነው ያለፈው። አሁን ይኸውልህ በጣም መስማማት ያለብን ያልነው እኛ እኔ ያልኩት ለምሳሌ በግሌ ሰው በክርስቶስ ኢየሱስ ሲያምን ድህነት አይነካውም፣ በሽታ አይነካውም የሚባል ነገር አይሰራም ነው አይሰራም። መጽሐፍ ቅዱሳዊ አይደለም ነው። ሀብታም ክርስቲያኖች ይኖራሉ። ብልጥግና የራሱ የሆነ ቀመር አለው። ለምሳሌ አንድ ሰው ሀብታም መሆን ቢፈልግ ምንድን ነው የሚያደርገው? ሊሰራ የማይወድ ቢኖር አይብላ። አሁን እኮ ይኸውልህ የብልጽግና ወንጌል አራማጅ ሰዎች እኮ ምን እንደሚሉ ታውቃለህ? ብልጽግና ራሱ confess ይደረግ ነው የሚሉት። Confess አድርግ፣ ባለጠጋ ነኝ በል ምናምን በል ነው
የሆነውን ቢል ምንድን ነው ስህተቱ? የሆነውን ነው ያልኩት። እንዲሆን አይደለም እንዲሆን አይደለም እኮ አሁን confess እያደረገ ያለው የሆነውን ሰው ቢናገር ምንድን ነው ስህተቱ?
ለምን መሰለህ?
ወደ confession እንመጣለን። አሁን ይሄ ምንድን ነው ተናገር ይሆንልሃል።
ብዙ part ስለምትነካ የትኛው እንደምመልስ ስላላወቅሁ
አሁን ወደዛ እንመጣለን።
ካልጨረስኩ እኮ
ሁሉንም ትነካውና ሁሉንም ስህተት ልታደርገው ትሞክራለህ።
አንድ ጉዳይ እኮ ብቻውን አይደለም።
ተሳስተሃል።
አንድ ጉዳይ ችግር የለም፣ ስህተተኛም ከሆንኩ ችግር የለም። ግን አንድ ጉዳይ ብቻውን አይቆምም በዓለም ላይ። በነገራችን ላይ አንተ ራስህ ብቻህን እኮ አይደለም፣ መዓት ነገር ነው ያለ። ስለዚህ አይን ስለ አይንህ ብቻ ላወራ አልችልም። እኔ ብዙ አካል አለ አየህ፣ እና በአንድም በሌላም ወደ ሌላው አካል ይሄዳል። አይንህ ፊት ላይ ነው የተቀመጠው ለምሳሌ። ስለዚህ ስለ አይንህ ሳወራ ስለ ፊት ባወራ የተለየ issue አላነሳውም። የምናወራው ነገር በሙሉ ከብዙ ነገር ጋር ይያያዛል።
ወደዛ ጠቅልሎ አለመሄድ ነው እንጂ የሚያያዙበትን ነገር ማንሳት ነው።
አዎ፣ ችግር መስመር ሲስት እኮ ነው ያለውኝ እዚህ ጋር።
አዎ፣ ደግሞ አወያይም አለን። እሱን እንትን ማድረግ አለብንና አሁንም ደጋግሜ የምመለሰው ማለት ነው፣ ደጋግሜ የምመለሰው ጌታችን ኢየሱስ ክርስቶስ ስለ ብልጽግና ምንድን ነው ያለው? ለምሳሌ ስለ ብልጽግና ስናነሳ ጌታችን ኢየሱስ ክርስቶስ፣ ጳውሎስ ራሱ እኮ የምትበሉትና የምትለብሱት ካላችሁ ይበቃችኋል። አሁን እንግዲህ ይሄ ጋር እንዴት ነው የሚላተመው ሰው?
እሺ፣ ቀጥሎስ ምን አለ?
ልጨርስ።
ይሄን ካለ በኋላ ወደ መጨረሻስ ምንድን ነው ያለው?
ችግር የለም።
ስለ ብልጥግና አላወራም። ጢሞቴዎስ 6 አይደለም?
አነባለሁ፣ ችግር የለም። አሁን እንደሱ ከሆነ አነባለሁኝ። በጣም ጥሩ ነው። እንደዚህ ካረግን በጣም ጥሩ ይሆናል።
አንደኛ ጢሞቴዎስ ላይ ነው።
አዎ፣ 6።
አንደኛ ጢሞቴዎስ 6።
ይኸውልህ እንግዲህ
አንዷ ትነካና ሙሉ ይደረግ ብዬ
ችግር የለም። እኔ በጣም I like፣ እንዲያውም አውድ ደስ ይለኛል፣ በጣም ደስ ይለኛል። ይኸውላችሁ ከቁጥር 4 ጀምሮ ጀምር። በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሀሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች፣ እግዚአብሔርን መምሰል ማትረፊያ benefit ነው ብለው በሚያምኑ እንደነዚህ ካሉት ራቅ ብሎ የዚህን ተቃራኒ እውነተኛውን ነገር ሲያነሳ ምን ይላል? ኑሮዬ ይበቃኛል ለሚለው ግን አሁን እንግዲህ ተቃራኒው ኑሮዬ አይበቃኝም የሚል የሚያጋብስ፣ ባለጠጋ ሆናለሁ፣ ሁሉን ነገር አትረፈርፋለሁ የሚለውን ሳይሆን ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው።
እግዚአብሔር መምሰል።
ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ባለጠጋ፣ ይኸው እዚህ ጋር ቃሉ በቃል ማለት ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ።
ችግር የለም። እኛ የምንፈልግ ሳይሆን
ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። አሁን እንግዲህ አንተ
አሁን ይሄ ምንድን ነው? አሁን ግልጽ አሁን ግልጽ እኮ ነው።
እኮ ገንዘብ በደንብ በጣም ተብራርቶ ነው።
ጥሩ ነው። በጣም ተብራርቶ ግልጽ። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብ መጠቀሚያ የሆነ ሰው አለ። ገንዘብን የሚጠላ አለ ብዬ አላምንም። ግን መውደድ ያለው ምንድን ነው? ቅድም ልትነካው ከነበረው ክፍል ከኢየሱስ ክርስቶስ አስተምህሮት አንጻር አንዱ ምንድን ነው ያለው? ለሁለት ጌቶች ልትገዙ አትችሉም አለና ለገንዘብና ለእግዚአብሔር ነው ያለው።
አትችሉም።
ስለዚህ ገንዘብና እግዚአብሔር ነው፣ ሁለቱንም ጌታ ብሎታል። አሁን ለገንዘብ የሚገዙ ሰዎች፣ ገንዘብ ጌታቸው የሆነ ሰዎች፣ በሌላ ቋንቋ ገንዘብን እዚህ ጋር እንደተናገረው የሚወዱ፣ love of money የሚባለው ያለባቸው ሰዎች እግዚአብሔርን አይወዱትም። ለአንዱ ነው የሚገዛው። ለሁለት ጌቶች ልትገዙ አትችሉም አለ። ገንዘብን የሚወድ እግዚአብሔርን አይወድም፣ የእግዚአብሔርን ሕዝብ አይወድም። አሁን እኛ love of money ን አይደለም፣ love of money ን ከጤናማው ከመጽሐፍ ቅዱስ prosperity ጋር፣ ከመጽሐፍ ቅዱስ ብልጥግና ጋር አይደባለቅም። ገንዘብ መውደድ የክፋት ሁሉ ስር ነው።
Benchmark ኡ ግን እኮ ተቀምጧል አለ።
አይ እንምጣ፣ እኔ ልጨርሰው።
Benchmark ኡ እኮ ምን ብሏል መሰለህ?
አይ ልጨርሳ፣ እኔ ደግሞ ጀምሬ እኔ ደግሞ ልጨርሳ ትችል ጥሩ ነው።
ኑሮ ይበቃኛል።
እዚህ ጋር አለና እያንዳንዳቸው ይሄን ሲመኙ፣ ገንዘብን ሲመኙ፣ በቃ covetousness የሚባለው
ብልጥግና ሆናለሁ፣ በጣም prosper አደርጋለሁ ሲሉ ማለት ነው።
አሁን እንደውም ቅድምም ጥሩ አምጥተሃል። ባለጠጎች ሊሆኑ የሚፈልጉ፣ ገና ባለጠጋ ለመሆን እኛ እያልን ያለ ነው። ይሄ መጽሐፍ ቅዱሳዊ ብልጥግና የሚሰብክ ሰው እያለ ያለው ሀብታም ለመሆን ሳይሆን ሀብታም ናቸው፣ ባለጠጎች ነን በክርስቶስ ኢየሱስ በመሆን ናቸው። Past tense ነው። እኛ ነን ነን ከሚል ይጀምራል። ቃሉን ከማመን ይጀምራል። ቃሉ ነህ ያለኝን ነኝ ከማለት ይጀምራለሁ። የእግዚአብሔር ቃል የነገረኝን ደግሞ መልሼ እናገረዋለሁ። Confession ያልከው ቃሉ እንደሚለኝ ነው የምለው እንጂ ገና ለመበልጠግ የምሮጥ አይደለሁም። ወይም ደግሞ እንዲህ አይነት በእንደዚህ አንተ የአዲስ ኪዳናዊ ብልጥግና ወይም መጽሐፍ ቅዱሳዊ ብልጥግና የሚሰብኩ ሰዎች ይህንንም አይሰብኩም፣ ገንዘብን መውደድም አይሰብኩም። እንደውም ሰጪዎች ናቸው። በመስጠት እንደውም የሚታወቁ ናቸው። በመስጠት የሚታወቅ ነው። የብልጥግና አንዱ አስተሳሰብ ሰጪነት እንጂ ሰብሳቢነት አይደለም። ሰብሳቢነት ከሆነ ገንዘብን የሚወድ ሰው ነው። ይሄ ደግሞ ትክክለኛው መጽሐፍ ቅዱሳዊ ብልጥግና አይደለም። ስለዚህ ይሄን አለና 17 ላይ ሲመጣ አሁናዊ ያለውንም ደግሞ ሊሆኑም ያሉትን ደግሞ ሲናገር ምን አለ? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን፣ ብልጥግናን የሚሰጠው እኮ እግዚአብሔር ነው። ሁሉን አትርፎ በሚሰጠን፣ ምክንያቱም መክብብ 5 ላይ ሄደን ብንመለከት 5:19 ላይ ባለጠግነትና ሀብት እግዚአብሔር ነው የሚሰጠው አለ። እግዚአብሔር ይህ የእግዚአብሔር ስጦታ ነው አለ። ብልጥግናን፣ ጤናማውን ብልጥግና እግዚአብሔር ይሰጣል። እነ አብርሃምን አበልጥጎ አይተናል። እነ ያዕቆብን አበልጥጎ በብሉይ ኪዳን ብንመለከት፣ ወደዚህ እኛ ስንመጣ ደግሞ በክርስቶስ ኢየሱስ በመሆናችን ደግሞ የበለጠግነውን ብልጥግና ነው የምንናገረው፣ መጽሐፍ ቅዱስ ግልጽ ስለተናገረ ማለት ነው። ስለዚህ እዚህ ምንድን ነው ያለው? የአሁኑ part ላይ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። አሁን እነዚህን እዘዛቸው፣ ባለጠጋ የሆኑትንም እዘዛቸው። አንደኛ ደስ እንዲለን ነው እግዚአብሔር የሰጠን። ሁሉን አትርፎ የሰጠን እግዚአብሔር ነው። ባለጠጋ ያደረጋችሁ እግዚአብሔር ነው እንጂ በዚህ አትታበዩ፣ ትዕቢት አይግባባችሁ ብሎ ንገራቸው ብሎ መከረ። ቁጥር 18 ላይ ሲመጣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ፣ አንድ በበጎ ስራ ባለጠጎች እንዲሆኑ። በበጎ ስራ፣ ክፉ ስራ ሰርቶ የሚበለጥግ አለ። ክፉ ስራ፣ በክፉ ስራ የሚበለጥግ አለ። እሱም ባለጠጋ ልለው አልችልም። በበጎ ስራም ባለጠጎች እንዲሆኑ ለምንድን ነው አለ ደግሞ ውጤቱን ሲናገር ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው።
እሺ፣ እዚች ጋር አንዲት ነገር ላንሳ፣
ስለዚህ አሁን
እዚህ ላይ
አንዲት ነገር ላንሳ።
የባለጠግነት አስተሳሰብ ለመስጠት ለማካፈል።
አለማየሁ አሁን እሺ፣ እዚች ጋር እንድታብራራልኝ አንዲት ነገር ላንሳልህና አብረህ እንድታብራራልኝ ጊዜ እሰጣለሁ።
እሺ እሺ።
እዚህ ጋር አሁን ባነሳው ክፍል ላይ ምንድን ነው የሚለው? በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው፣ እውነተኛውን ሕይወት ይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች የሚለው አሁን አንተ እንዳነሳኸው የበለጠጉት በበጎ መንገድ ነው የሚል አይደለም። ይሄ ክፍል ምን ማለት እንዲሆኑ ማለት ምን መሰለህ?
አይ በበጎ ስራ ባለጠጎች እንዲሆኑ ነው ምከራቸው።
ምን ማለት መሰለህ? በጎ በመስራት ነው እንጂ ገንዘቡ በበጎ መንገድ መጥቷል አልመጣም የሚለውን አለ የሚያወራው።
እኮ
ግን አንዲት ማነሳለህ ጥያቄ እዚህ ላይ still ማለት ነው እነዚህ ሰዎች ሙሉ የቤተ ክርስቲያን ሰዎች አይደሉም። ባለጠጋ የሆኑ ሰዎችን ነው ለይቶ ይህንን መመሪያ የሚያስተላልፈው። ይሄ እንዴት ነው የምናውቀው?
እንዴ ለምን ይመክራቸዋል ታዲያ?
ለምን መሰለ? ሊረዱና ሊያካፍሉ ይላል። የሚረዱና የሚካፈሉ እኮ አሉ ማለት ነው።
አሉ።
ስለዚህ እነዚህ ምንድን ናቸው
ቅድምም ብያለሁ፣ ቅድም ብያለሁ። በጣም ጥሩ። ቅድምም አንስተከዋል።
አሁን ምንድን ነው
ቅድም ጠይቄ ነበር አልመለስክልኝም። ምንድን ነው ያልኩ? እነማንን ነው ስጡ የሚላቸው? እነማንን ነው አካፍሉ የሚላቸው? ቅዱሳንን አይደል? ጳውሎስ ቅድምም በተናገርከው ክፍል ላይ አካፍሉ የሚባሉት አይ መጀመሪያ ከነዚህኛው እንነሳ።
እኮ እነዚህ የሚረዱት ለምን ይረዳሉ? አሁን ባለጠጋ ከሆኑ ነው የምልህ።
የሚረዳው ከድህነት እንነሳ
No, አማኝ
አሁን ወደ አንተ ያልከው ነጥብ ለማምጣት እኔም ቅድም ጠይቄ ያልተመለሰልኝ መልስ ስላለ
አይደለም። የሚረዳው
exact። እሺ፣
ወደዛ ይኸውልህ መጋቢ አለማየሁ አሁን ምንድን ነው የምጠይቅህ እዚህ ጋር ይሄ ክፍል የሚናገረው ለሀብታሞች ነው።
ከድህነት ይነሳ።
ቤተክርስቲያን ውስጥ ስላሉ ሀብታሞች ነው የሚናገረው ክፍሉ ራሱ። እነዚህ ሀብታሞች ምን ማድረግ እንዳለባቸው ነው የሚናገረው። አሁን እኔ ጥያቄ ምንድን ነው፣ ሰው ጌታን በሚያገኝበት ጊዜ ሀብታም መሆን አለበት ብለህ የምታምን ከሆነ መጽሐፍ ቅዱስ አንደኛ እንደዛ የሚል ክፍል የት ጋር ነው ያለው? አንደኛው። ሁለተኛ ደግሞ በቤተ ክርስቲያን ውስጥ ከዛ ከክርስቶስ ጊዜ ጀምሮ ራሱ ክርስቶስም ጨምሮ ማለት ነው በብልጽግናና በተትረፈረፈ ሀብት ውስጥ የኖረው ማንንም አናገኝም፣ እዛ አናገኝም። ምናልባት እነዚህ የተጠቀሱት ከነዚህ አንዳንድ የማይታወቁ ሰዎች ናቸው። እዚህ ውስጥ አሁን ስለነሱ ነው የሚናገረው።
መልሼ አንድ ጥያቄ ብጠይቅህ አንተን፣ እግዚአብሔር ያደህያል ወይም በክርስቶስ ኢየሱስ ማመን ድህነትን ያመጣል ብለህ ነው የምታምነው?
አሁን ለምሳሌ እሺ ትችላለህ። No እንደዛ አይደለም አምነው፣ እንደዛ አይደለም አምነው።
እሺ ምንድን ነው የምታምነው?
እኔ
አዎ አይ ይሄንን
ድህነት አይደለም፣ ድህነትን አይደለም
እቺን ጥያቄ ልመልሳት፣
ለመሰለ
ጠይቆኛል። ቆይ እኔ
እኔ ልመልሳት።
አዎ
እሺ
ምንድን ነው አሁን መነሳት ያለበት ነገር ምንድን ነው? ወንጌል የድህነትም የብልጥግናም አይደለም፣ የድነት ወንጌል ነው የሚለው ራሱ መጽሐፉ ራሱ የድነት ወንጌል ነው የሚለው።
ብልጽግናም አይደለም፣
ሰዎች ይበለጽጋሉ ወይ? Church ውስጥ ያሉ ሰዎች ምንም ጥያቄ የለውም። ሰዎች ድሃ ሊሆኑ ይችላሉ ወይ? ምንም ጥያቄ የለውም።
መበልጠግ ኃጢአት ነው።
ሰዎች አይደለም
አይደለም፣
አዎ አዎ።
እንደሱ እኮ አይደለም ያልነው።
እሺ ድህነትስ ውበት ነው?
ይኸውልህ ሁሉም ሰው ሁሉ የዳነ ይኸውልህ አይደለም።
እችን እያሰመርን እንሂድ።
ቆይ ይኸውልህ እንደ
ድህነት ውበት ነው? ለቤተ ክርስቲያን ድህነትን የሚሰብኩ ብዙ
አይደለም።
no
አገልጋዮች ያውም
እዚህ ጋር
ይኸውልህ ድህነትን
ቅዱሳንን ድህነት ውበታችን ብሎ አንድ ወንድም ሲሰብክም ሰምቼዋለሁ።
no ድህነትም
አይ አንድ ነገር
ድህነት ውበታችን ብሎ ሲጀመር ድህነት ውበት ሆኖም አያውቅም።
ይኸውልህ ድህነትም ብልጥግናም ስብከት አይደለም። ድህነትና ስብከት ማነው? ድህነትና ብልጥግና ስብከትም አይደለም። በነገራችን ላይ ክርስቶስን ሰበከላቸው ሐዋርያት ሥራ ምዕራፍ 8 አይደለም? እኛ ራሳችንን ሳይሆን ክርስቶስን ሰበክንላችሁ ነው ያለው። ስለዚህ የስብከት content ክርስቶስ ነው።
Wonderful።
እንጂ ብልጥግናም አይደለም ድህነትም አይደለም።
ክርስቶስ ሲሰበክ ግን ፓኬጁ ይሰበክ፣ ሶዞ ይሰበክ።
አሁን ቆይ።
ሶዞ ማለት ሁለንተናዊ ነው።
ግድ የለህም።
የግድ መንፈስ ላይ ብቻ ወይም ደግሞ የነፍስ ድነትን ብቻ ነው ወይ ክርስቶስ የከፈለው?
ስለ ግሪክ ቆይ ግድ የለህም።
ለነፍስ ድነት ብቻ ነው?
No፣ ይኸውልህ አሁን እኮ መነጋገር ያለብን አንተ challenge እኔ ላረግ የፈለግኩት ምንድን ነው፣ እያንዳንዱ አማኝ በክርስቶስ ሲሆን ባለጠጋ መሆን አለበት ነው አንተ። እኔ ደግሞ ምለው መሰለህ ክርስቲያኖች ይኸውልህ ድህነት አንደኛ ብዙ factor አለው። ለምሳሌ ድሃ ሀገር የሚኖር ሰው ማለት እንደ ኢትዮጵያ ባሉ ድሃ ሀገሮች የሚኖር ሰው ለድህነቱ factor የሆኑ በርካታ ነገሮች አሉ። ከልደት ብትጀምር ድሃ ቤት ውስጥ የሚወለድ ልጅ ለምሳሌ ድሃ ይሆናል። Automatically ያለ ጥረቱ ድሃ ይሆናል። ድሃ አገር ውስጥ የሚኖር ሰው ድሃ ይሆናል። ሀብታም ሀገር ውስጥ የሚኖር ሰው የሀገሪቱ ሀብት የራሱም ሀብት ነው። ሀብታም ቤተሰብ ውስጥ የሚወለድ ሰው እንደዛ ይሆናል። በርካታ ጉዳዮች አሉ ድህነትን የሚያመጡ ማለት ነው። በጣም ብዙ ነገሮች አሉ። ድህነትን ይኸውልህ በቀጥታ ሰይጣን ሊያመጣው የሚችልበት መንገድ ይኖራል። ኢዮብ ላይ እንደምናየው ንብረቱን ምኑን ሀብቱን እንዳጠፋበት ተፈጥሯዊ በሆነ አደጋ የሚፈጠርበት ሁኔታ አለ። በስንፍና ድህነት ሊፈጠር ይችላል። በተለያዩ factors ድህነት ይፈጠራል። ብልጽግናም በተለያየ መንገድ ይፈጠራል። ገብተዋል። በኃጢአት ምክንያት ይፈጠራል። ማለት ብዙ ሀብታሞች ከኃጢአት ጋር የተገናኘ ነው ሀብታቸው። ብዙ ሀብታሞች ማለት ነው። ጥቂት ሰዎች ነው ንጹህ ብናገኝ ማለት ነው። ይሄ እንኳን ውጩን ውስጡን የቤተ ክርስቲያን ውስጥ ያሉ ባለሀብቶችን የሚመለከት ጉዳይ ነው እና የምስጋና ጊዜ ቢኖር ሀብታም ጌታ አረገኝ ምናምን ቢል እርሳው። በመድረክ ላይ ቆሞ ሕዝብ እየገፈፈ ከድሃ መቀነት እያስፈታ በሚሊዮን የሚቆጠር ገንዘብ የሚያከማች ፓስተር፣ ሐዋርያ፣ ነቢይ ምናምን ነኝ የሚል ሰው የእሱ ገንዘብ የክርስቶስ ወንጌል ያበለጸገው ሳይሆን በአጭበርባሪነቱ ያመጣው ገንዘብ ነው።
አይደለም። ባጭበርባሪ ቅድም ያልነው ገንዘብን በመውደድ የሚያመጡት እሱ ሌላ ነው።
አዎ፣ አየህ፣ በቃ ይሄ ነው። አሁን ምንድን ነው መሰለህ? አዎ ግን ምንድን ነው?
እሱን አሁን እሱን አትደባልቁታ። አሁን አይደባለቅ።
አሁን
አሁን ሰብሳቢውን እኔ እንደውም ቅድም መስመር አስይዣለሁ።
እዚህ ጋር ጣልቃ ልግባ።
ሰብሳቢውን አይደለም እኔ ልመልስ፣ ምክንያቱም ልክ እኔ ልመልስ ስል ጣልቃ እየገባ እያስቸገርከኝ ነው አንተም። ምክንያቱም ጥያቄ ይጠይቃሉ እሳቸውንም።
አዎ፣ እኔም ጥያቄ ስላልተመለሰልኝ ነው አሁን ጣልቃ የምገባው። አብረህ የምትመልሰው ከሆነ የምመልሰው። ቅድም የተናገርኩት ነገር አለ። አሁን ሰዎች ጌታን ካገኙ በኋላ አሁን ለምሳሌ ባላቸው በብልጽግና ውስጥ ሳይገቡ የሚኖሩ አሉ፣ የሚሞቱ አሉ። ጌታን አገልግለው ዘመናቸውን ሁሉ ራሳቸውን ሰጥተው 5 ሳንቲም ገንዘብ ሳይሰበስቡ የሚሞቱ አሉ። ጌታም ደግሞ ሲልካቸው ሁለት ሁለት አድርጎ ሲሰብ በእጃቸው ምንም የሰጣቸው ነገር የለም። በየሄዱበት ቦታ ነው እግዚአብሔር provide የሚያደርጋቸው። አሁን ለምሳሌ እግዚአብሔር provide ያደርጋል። በሚያስፈልገን ጊዜ የሚያስፈልገን ነገር ይሰጠናል። እዚህም ባነበብከው ክፍል ላይ ራሱ ጳውሎስ የተናገረው ምንድን ነው? ኑሮዬ ይበቃኛል ለሚል እግዚአብሔር መምሰል ማትረፊያ ነው ነው ያለው። ከዛ ወረድ ብሎ ምንድን ነው ያለው? ከዚህ ዓለም ያመጣነው ነገር የለም፣ ይዘነው የምንሄደው ነገር የለም። ይሄ መጠቀሚያ ነው ብር እናንተን።
ልክ ነው።
ስለዚህ ሰው ክርስቶስን ሲያገኝ ሀብታም አንተ እንዳልከው ሀብታም የሚሆን ከሆነ ይሄ ሁሉ ክርስቲያን ድሃው የሆኑ ክርስቲያን አሁን ቤተክርስቲያን ውስጥ ያሉ ድሆች፣ በየሀገሩ ያሉ ጌታን ተቀብለው ሀብት የሌላቸው ሰዎች ድሆችን ባይሆኑ ሀብት ብልጽግና ውስጥ ያልገቡ ሰዎች ምን ሆነው ነው ያለበለጸጉት?
ምንድን ነው ሀብት? ቅድም እኮ ተናግሬያለሁ።
ምንድን ነው ምክንያታቸው?
የመቄዶንያን አማኞች ይታየዋል። ይህንን ጨምረህ መቄዶንያ አማኞች አሁን ራሳቸውንም ለጌታም ለእኛም ሰጡ ይላል።
መቄዶንያም ላይ
በቃ perfect የሆነ በጣም እንትን ናቸው።
ድሆች ሆነው ሳለ
ግን የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት
ጊዜያዊ እጥረት ጊዜያዊ እጥረት በማንነት እኔ አሁን positional እና potential መጀመሪያ ማውራው በማንነት አንድ ሰው በክርስቶስ ሲያምን በማንነቱ የተባረከ ነው። በማንነቱ ባለጠጋ ነው። በማንነቱ ጻድቅ ነው። በማንነቱ ቅዱስ ነው። Potentially ይሄ ሁሉ በእርሱ ላይ print አለው። በልጅነት ልጅ በመሆን ማንነት ላይ የመጡ ማንነቶች ናቸው።
አዎ፣ ግን ግን አሁን
Potential አሁን potential ና ወደ manifestation ወደ manifestation
አይ፣ አሁን ጥያቄ እየተዘለለ ነው።
ይችን አንዲት ብቻ ልጨምርና እንትን አደረግ።
ግድ የለም፣ ግድ የለም፣ ቆይ ቆይ ቆይ፣ ቆይ፣ ግድ የለም።
ለምሳሌ ስለ ጽድቅ ስናወራ ነው የምልህ። ስለ ጽድቅ ስናወራ በክርስቶስ ሳምን ያለምንም ጥረት ይመጣል።
ስለዚህ ሁሉ ነገር
ሀብት ይኸውልህ አሁን እንግዲህ አግኝቻለሁ ነው።
እንዴት ነው? አሁን እዚህ ላይ ነው ጥያቄ።
አሁን ተመልከተኝ፣ በክርስቶስ አመንኩኝ፣ ዳንኩ፣ በቃ already ድኛለሁ። አሁን የሚመጣ ነገር የለም፣ የሚመጣ የሚጨመርልኝ ነገር የለም።
ጻድቅ
በመንፈስ ታትሜያለሁ፣ ሁሉ ነገር አለቀ ማለት ነው። በክርስቶስ ሳምን ሀብቱ እንዴት ነው የሚመጣው? ዝርግፍ ብሎ ይመጣል።
እሱን አሁን እኔ ጥያቄ ምንድን ነው ያልሆኑት ሰዎች ለምንድን ነው ያልሆኑት?
Wonderful. ይሄኛው ይሄ አሁን ሁለተኛ part ነው።
ያልሆኑት?
የመጀመሪያው potential ኡን ታምነዋለህ ወይ ነው። አሁን አየህ በኪዳን ኪዳን እንደሚያበለ የእግዚአብሔር ልጅ በመሆናችን በኪዳን
የለማ በቀጥታ በክርስቶስ የሚያምኑ financially ባለጠጋ ይሆናሉ የሚል ቃል የለም ነው።
ሁለተኛ ቆሮንቶስ 8:9 ቅድም ያነበብኩት ምንድን ነው እሱ?
እሱ ይኸውልህ በጣም ጥሩ። እሱን ከጠየቀኝ በጣም ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 8 ምንድን ነው የሚለው? ስለ ማካፈል ክርስቶስ ያካፈለውን ነገር ነው የሚያወራው እንጂ ክርስቶስ አይልም።
በእርሱ ድህነት
ስለ ፋይናንስ Never ይላል ቃሉ ይላል።
በእርሱ ድህነት በቃ ፈጽመህ ተሳስተሃል፣ ተሳስተሃል ፈጽመህ።
ፋይናንስ ግን አይልም።
እንዴ ሙሉ context የምትለው አንተ context context እያልን ያለ ነው። አንተም ቅድም ስትል ነበረ Contextual መሆን ካመንከው ከመጀመሪያ ጀምሮ
አውድ ማለት ነው እንግዲህ አሁን ምንድነው? እናንብበው።
እሺ ይነበብ።
ስለ መቄዶንያ ቤተክርስቲያናት አስረድቶ ለቆሮንቶስ
እንደገና
ይነበብ፣ ችግር የለውም።
ቤተክርስቲያን የነገራቸው ሀሳብ አይደለም ይሄ ሀሳብ?
እሺ ይነበብ፣ ችግር የለውም እኮ። አሁን ያ አውዱንም ለመመርመር
ሙሉ ከአንድ ጀምሮ
የጌታችን ከየት?
ችግር የለውም።
ከአንድ ጀምሮ 8 ከአንድ ጀምሮ።
እሺ አንብበው።
ምክንያቱም context ነዋ።
አንብበው።
Context ከሆነ ከአንድ ጀምሮ ለመቄዶንያ አብያተ ክርስቲያናት የተሰጠውን ጸጋ አሳውቃችኋለሁ።
ችግር የለውም። አለማየሁ፣ ችግር
ልግስናቸው ድህነታቸው ጥልቅ ቢሆንም ልግስናቸውን ግን አብዝቶታል አለ። ለመቄዶንያ አብያተ ክርስቲያን የተሰጠው ጸጋ ብሎ። ስለዚህ ይህንን አስረዳ። ሰጪዎች ናቸው በዋናነት እየተናገረም ያለው ጳውሎስ ሙሉ 9ንም ወደ 10ም ብንሄድ እየተናገረ ያለበት ዋና ዓላማ ስለ መስጠት እያስረዳቸው ነው። መስጠት እንዴት benefit እንዳለው የመስጠት ሀሳብ ነው።
ስለ ብልጽግና አይደለም ማለት ነው።
ሙሉ የበለጸገ ሰው እኮ ነው የሚሰጠው።
Context ኡ አይደለም፣ context ስላልከኝ ነው።
ነው፣ ስለ መስጠት
Context ኡ ስለ ብልጽግና ሳይሆን
የበለጸገ ሰው እኮ ነው የሚሰጠው።
አይ የሌለውም ይሰጣል እኮ።
No no የላቸውማ
እጥረት ውስጥ
አዎ
የላቸውማ እነሱ ራሱ የላቸውም ነው የሚለው ራሱ እኮ ነው መጽሐፉ እኮ ነው የሚለው።
የሌላቸውን ከየት አምጥተው ይሰጣሉ? የሌለ እኮ እሺ፣ የሌላቸውን ከየት አምጥተው ሰጡ?
የድህነታቸው ጥልቅነት ማለት መሰለ የድህነት ጥልቅነት ማለት ምን እንደሆነ ታውቃለህ?
ከየት አምጥተው ሰጡ? አየህ፣ ይሄ ነው አሁን ድብልቅልቅ የሚልባችሁ የሚደባለቅባችሁ ይሄ ነው የሚደባለቅባችሁ። አይ እውነቴን ነው።
አልተደባለቀም።
ለምን አንደኛ potentially በማንነታችን በክርስቶስ ኢየሱስ ልክ ስናምን ጌታን ሲቀበል አንድ ሰው potentially የተባረከ ነው፣ የተቀደሰ ነው፣ ጻድቅ ነው። ግን ወደ manifestation ማውጣት አለበት። ጽድቁም መታየት አለበት፣ ቅድስናውም መታየት አለበት፣ prosperity ውም ብልጥግናውም መታየት አለበት፣ በጤንነት መኖሩንም ማሳየት አለበት። ለዚህ አሁን born again ዳግም ለተወለደው ሰውዬ የሚያስፈልገው በክርስቶስ ኢየሱስ በመሆን ያገኘውን የጸጋውን እውቀት ነው የምናስተምረው። Renewing the mind በአእምሮ መታደስ እንዲለወጥ የአእምሮ መታደስ እንዲያገኝ መጽሐፍ ሮሜ 8 ሮሜ 12 ላይ የሚናገረው አለ። በነፍሳችሁ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም ላለመምሰል በአእምሮ መታደስ አለበት። አንድ በክርስቶስ ኢየሱስ የዳነ አማኝ በአእምሮ የሚያድሰን ወይም አእምሯችንን የሚያድሰው ምንድን ነው ሲባል የጸጋው እውነት ወይም የጸጋው ቃል በክርስቶስ ኢየሱስ እንዲያው ሆናችኋል፣ ተደርጋችኋል፣ ናችሁ። ይሄን መጀመሪያ መቀበል አለበት። ነኝ እኔ ጻድቅ ነኝ ያላለ ሰው የጽድቅን ፍሬ አይጠብቅበትም። ቅዱስ ነኝ ያላለ ሰው መጀመሪያ ማንነቱን ያላመነ ሰው ቅድስና አሁን እኮ እየተደረገ ያለው በየቤተ ክርስቲያኑ ተቀደስ የብሉይ ኪዳን አስተምሮት ነው። ገና እንዳልተቀደሰ ገና ጽድቅን እንዳልተቀበለ ገና እንዲሆን እንዲሆን የሚባል ትምህርት የለም።
ትቀደሱ ዘንድ ፈልጉ፣ ትቀደሱ ዘንድ ፈልጉ የሚለውን ቃል እኮ መስበክ አለባቸው።
ሆነናል በክርስቶስ ኢየሱስ። ቆይ ልመጣ ነዋ። አዎ አሁን አዎ ወደ manifestation አሁን ብሉይ ኪዳናዊ አስተሳሰብና
አይደለም still መጽሐፍ ቅዱስ no no አዲስ ኪዳን ነው።
ብሉይ ኪዳናዊ እውቀት ስለተሞላ ሰው
አዲስ ኪዳን ነው።
እሺ አሁን
ተቀደሱ የሚባለው ትምህርትም ከዘጸአት ተነስቶ የሚማር ለምንድን ነው? ተቀድሳችኋል፣ በክርስቶስ ኢየሱስ በደሙ ታጥባችኋል፣ ተቀድሳችኋል። አሁን ማንነታችሁ መጀመሪያ እወቁ። በማንነት ላይ የሆነልህን የተካፈልከውን ያገኘኸውን እውነት መጀመሪያ ተቀበል ከሚል ይጀምራል ክርስትና። ማንነቱን ከማወቅ ማንነቱንም ከመቀበል ይጀምራል። ከዛ በኋላ ነው ወደ መታየት የሚያመጣው ማንኛውንም የጽድቁን ፍሬ የሚያፈራው የቅድስና ኑሮ በቅዱስ ኑሮ የሚባል አሁን ኑሮ እንጂ በ identity ው ቅዱስ ነው። ኑሮውን ደግሞ ቅዱስ እንደሆናቸው አሁን በኑሯችሁ ሁሉ ይባላል እንጂ ኑሮ ላይ እንጂ ገና ተቀደስ በማንነቱ እንዳልተቀደሰ ገና እርኩስ እንደሆነ ኃጢአተኛ እንደሆነ ድሃ እንደሆነ በሽተኛ እንደሆነ የምንሰብከው ከሆነ ክርስቶስ ኢየሱስ በከንቱ ሞተ። ክርስቶስ ኢየሱስ ለከፈለው ክፍያ እውቅና እንስጥ።
አሁንም ሰዓታችን እሺ
ክርስቶስ ኢየሱስ እኛን ስለመቀደስ ከበር ውጭ መከራን ተቀብለዋል። እኛን ለመቀደስ ቅዱስ ለማድረግ ስለኛ ከፍሏል።
ሰዓታችን እየሄደ ስለሆነ ምናልባት ጥያቄዎች ሳይመለሱ እንዳይቆረጥና የሚቀጥለው ሳምንት እንቀጥላለን። እንግዲህ የግድ አሁን ሰዓታችን አልቋል። የሚቀጥለው ሳምንት ግን አሁን ተጠይቆ ያልተመለሰ ነገር አለ። አሁን ተመልካቾችም የሚጠብቁት መልስ አለ። እነዚህ በቤተ ክርስቲያን ውስጥ ያሉ ድሆች ለምሳሌ ጌታችን ኢየሱስ ክርስቶስን ስንቀበል እሱ ሲሞትልን የከፈለልን ዋጋ የእግዚአብሔር መንግስት ወራሾች አድርጎናል። የእግዚአብሔር ወራሾች ሆነናል አይደለም እንዴ?
Wonderful።
ስለዚህ ያንን አሁን ዛሬ አይደለም፣ አሁን ዛሬ አይደለም የሚገለጠው አይደለም እንዴ?
የእግዚአብሔር የሆኑት ሁሉ የኛ አይደለም ወረስን።
የመንግስተ ሰማያት ወራሾች ነን።
አይ መንግስተ ሰማያት ብቻ አይደለም የእግዚአብሔር የሆኑት ሁሉ።
መንግስተ ሰማያት በምንገባበት ጊዜ ዛሬ ልክ ጳውሎስ እንዳለው ዛሬ በድንግዝግዝ ነው፣ ነገ ግን ፊት ለፊት እናያለን እንዳለው ክብሩን የምናይበት ዘመን ይመጣል። ግን አሁን ባለው ሁኔታ አሁን ለሚመለከቱን አንተንም የጠየቁ ነው ሰዎች እኛ ድሃ የሆን ነው ወይም ደግሞ በምንኖረው ድሃ ስልህ ምንም ያጡ የነጡ ማለት ብቻ አይደለም። እኔ ራሴን ሀብታም ነኝ ብዬ አልቆጥርም፣ ባለጸጋ አይደለሁም። እኔ
አይ ከኪስ ነው የምትጀምረው አንተ።
ለምንድን ነው እንደዚህ ሆነ?
ከቃል አትጀምርም ወይም ከማንነት በክርስቶስ ኢየሱስ ከመሆን ስለማትጀምር ማለት ነው።
እኔንም እዛ ውስጥ እኔንም
አየህ፣ ከኪስ ነው የምትጀምረው ወይም ካለ ነገር ነው የምትጀምረው እንጂ
ብልጽግና
አይ አይ
ከቃል ለምን አትጀምርም?
ብለህ እኮ ኪስ
ኪስ ነው ብለኛል።
አየህ፣
ባለጸጋ ስማ፣ prosperity gospel ም ስትል እኮ አለማየሁ
እሺ አይ
እሺ
ብሩን እኮ ነው የምታነሱት፣
ሰዓታችን እየሄደ አይ
አይደለም፣ እሱ ብቻ አይደለም።
ብሩን ነው የምታነሱት እንጂ
አይ እኔ አሁን ስለ
ቅድም ተናግሬያለሁ። መንፈሳዊ ብልጥግና ብለናል፣ የነፍስ ብልጥግና ብለናል
አይደለም። ኧረ በዚህኛው financially ስለ ብሩ ነው
ወደ ሁሉም እንመጣለን።
አለ።
የምታነሱት።
ልክ ነው። እሱም ተጨማሪ ነው።
አሁን አንተ
ትክክል ነው።
ይኸው እሺ
ራስህ አሁን አንተ በፋይናንስ በሚቆጠር ገንዘብ ማለት ነው። አሁን አንተ የተትረፈረፈ ብር አለ።
ከእሱ አልጀምርም፣ ከማንነቴ ነው የምጀምረው።
አይ አሁን ይኸው ጥያቄው ነው አሁን።
ይኸውልህ ይሄንንም ቢሆን ላወራህ እችላለሁ።
ይሄ እኮ ግራ ተጋባ።
እሺ አሁን
አሁን መሰለህ በጣም እንደሆነ እኮ
ይሄንንም ቢሆን ላወራህ እችላለሁ።
እናሳጥረውና እሺ አንዴ
ከእሱም ከተነሳ ግን ሁሉን ነገር የምትጀምሩት እናንተ ከሚነካ ከሚዳሰስ መንፈሳዊ ነው ትሉና የሚዳሰስ የሚነካ ትጀምራላችሁ ሁሉን ነገር።
አይ መጋቢ አይ
ነገር ግን እኛ የምንለው በመንፈሳዊ ነገር ያለቀልንን በክርስቶስ ኢየሱስ ኢንቨስትመንት ክርስቶስ ኢየሱስ የከፈለውን ክፍያ ለምንድነው ከንቱ የምናደርገው?
አንተ እኮ ባንክ ያለህን ገንዘብ
ክርስቶስ ኢየሱስ የከፈለው እኮ ለኃጢአት፣ ለእርግማን፣ ለበሽታችን፣ ለድህነታችን፣ ለሁሉ ተከፍሏል።
አንዴ አሁን እናጠቃለውና አሁን የሚቀጥለው ሳምንት እንመለስበታለን። ይኸውልህ አንድ አዳምጠኝ እሺ
ክርስቶስ ከፍሏል። ስለዚህ እኛ ጋር ደርሷል ይሄ እውነት።
አሁን አንድ አዳምጥ፣ የሚቀጥለው ሳምንት እንመለስበታለን።
እሺ
ያልተነካ ርዕስ አለ። አሁን ገና ወደ ጤንነት አልመጣንም። ለምሳሌ አንድ ሰው በጌታ ሆኖ መታመም የለበትም ብለን የምታምነው አዎ፣ ያንን እንዴት ነው እንዴ አንተ አሞህ አያውቅም ወይ?
አምናለሁ።
እሱ በደንብ በሱ
ከእርሱ አልነሳም። ከቃሉ ቃሉን ነው መጀመሪያ ማምነው።
አሁን እኔ ያለውን እኮ አሁን አንተ እኛ
ከቃሉ እንነሳ፣ ከእውነት እንነሳ። ይሄኛው አሁን እኔ አይደለም መታመም ሰው አይደለም መታመም ለምን አይሞትም? ከእሱ አልነሳም። እሱ የእግዚአብሔርን ቃል ውሸት አያደርግብኝም። የዚህ ሰውዬ መሞት፣ የዚህ ሰውዬ መታመም የእግዚአብሔርን ቃል እውነትን ውሸት አያደርገውም።
No ወደዚህ አሁን የእሱን ግድ የለም። አሁን ሰዓታችንን እንጠቀምበትና ወደ ጤንነትና ወደ
ስለዚህ ከእውነት እንነሳ። የፈለገ ቢታመም ሰውየው ስለታመመ በቃ የእግዚአብሔር ቃል አይሰራም ማለት ነው አንልም። የእግዚአብሔር ቃል የሚሰራ ሕያውም እንደሆነ እናምናለን። ለእግዚአብሔር ቃል ትልቅ ቦታና value ስለምንሰጥ።
እሺ አንድ ነገር ብቻ ነገር መልስልኝና ወደሚቀጥለው ሳምንት በቀጠሮ እንለያያለን።
እሺ
እኛ ባለጸጋ ያልሆን እኔን ጨምሮ ማለት ነው በቤተ ክርስቲያን ውስጥ ያሉን ድሆች ለምንድን ነው የሆንነው እንደዚህ? በአንተ እምነት ምን ሆነን ነው?
አንደኛ የሆንከውን ባለማመን ነው። የሆንከውን በክርስቶስ ኢየሱስ ቅድም ያልኩትን መጀመሪያ እሱን ከማመን ይጀምራል። በእምነት ባለጠጎች እንዲሆኑ ብሏላ። ማመን ይኖርብናል። ልናምን ክርስቶስ ኢየሱስ ለከፈለልን ክፍያ እምነት የሚባለው respond የሚሰጠው እምነት ነው። በእምነት መጀመሪያ በእምነት መቀበል አለብህ። ክርስቶስ ኢየሱስ ስለ እኔ ድሃ ሆኗል፣ እኔ በእርሱ ድህነት ባለጠጋ እሆን ዘንድ የእግዚአብሔር በረከት ሁሉ ወደ እኔ መጥቷል። ተባርከናል። ስለተባረኩ እበለጥጋለሁ። መጽሐፍ ቅዱስ ምሳሌ ላይም ስለሚናገር 10 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች አለ።
እሺ
ተባርካል አልተባረክም? ጥያቄ ልጠይቅህ።
ባርኮኛል እግዚአብሔር።
ከተባረክ ይኸውልህ የእግዚአብሔር በረከት ባለጠጋ ታደርጋለች።
አዎ ያ
አሁን መባረኩ ድፍድፍ ነው፣ ዋና ነገር ነው።
ባለጸግነት በመቁጠር አይደለም፣ በመቁጠር ብቻ አይደለም።
መባረክ በማንኛውም ነገር ይገለጣል።
አሁን እሺ ቅድም አሁን መምህር ዮሐንስ የጠየቀ ጥያቄ አለ።
በጤንነት ይገለጣል። ሰላም በመኖር ይገለጣል።
እሺ እኔስ ባለማመኔ እንደዛ አልሆንኩም። አንተ አሁን እሱ አንተ በሚባለው ደረጃ ባለጸጋ ነው ወይ?
እኔ ባለጠጋ ነኝ፣ ጥግ ድረስ ባለጠጋ ነኝ፣ ጥግ ድረስ። አንደኛው በክርስቶስ ኢየሱስ ከመሆን ስለሚጀምር
No no እሱ ያኛውን የመንፈሳዊ ባለጸግነቱን አይደለም። በስጋዊ ነገር በሚቆጠር ነገር የተትረፈረፈ ሀብት አለ ወይ?
የተትረፈረፈ ማለት ለሌላው መስጠት የምችልበት አቅም እስካለኝ ባለጠጋ ነኝ። እኔ
ታዲያ እሱ
አዎ እሱ
ለሌላው ማካፈል እስከምችልበት አቅም ድረስ
ከሆነ እሱ አይደለማ። ስለዚህ አሁን prosperity
እሺ አሁን
እኔ ባለጠጋ ነኝ።
አሁን
ለምን? የብልጥግና ዋና concept ለሌሎች መርዳት፣ የሌሎችን ክፍተት መሙላት ከቻልኩ ባለጠጋ ነኝ። እያንዳንዱ ሰው ማወቅም ያለበት
ስለዚህ አሁን ባለጸጋ ማለት
ባለጠጋ የገንዘብ መጠን አይደለም ማለት ነው።
ባለጠጋ ማለት የገንዘብ መጠኑ ብዙ ብቻ ማለት ሳይሆን እሱም ሊሆን ይችላል።
ካለው የሚያካፍል ነው እንጂ
እሱ ብቻ ግን ሳይሆን ለሌሎች ማካፈል፣ ለሌሎች ሊረዳ፣ የሌሎችን ክፍተት ለመሙላት ብቁ ነኝ።
እንደሱ ከሆነ እንግባባለን።
የትኛውንም ነገር ያገኘሁትን እኔ አሁን ለምሳሌ 1,000 ብር ክፍተት ውስጥ ላለ ሰው 1,000 ብር ክፍተትን ለመሙላት የምችል ከሆንኩ ባለጠጋ ነኝ
በዛ ደረጃ ከሆነ እንግባባለን።
እንጂ የቁጥር ጉዳይ
አሁን እሱን አይደለም። አሁን
ግን
አይደለም፣ የ digit ጉዳይ አይደለም።
ማጠቃለያ እናድርግና
እሺ አስተምሮ ግን እንደሱ አይደለም።
አዎ የሚቀጥለው ሳምንት እንመጣበታለን።
አስተምሮው
አዎ አስተምሮ ምንድን ነው?
ግን ምንድን ነው ጠቅለል ለማድረግ እኔ እንደው የመጨረሻውን ማለት አንተ ከመጠቅለልህ በፊት ምን ማንሳት የምፈልገው ብልጽግና የሚለውን ሀሳብ የሚያስተምሩ ሰዎች አማኝ የሆነ ሰው ባለጠጋ መሆን አለበት ነው።
አዎ አዎ እሺ አዎ
ባለጠጋ by the way ማካፈል አይደለም፣ ከቋንቋ ነው መጀመሪያ ያለብን።
አዎ
የቋንቋ ትርጉም ይባላል።
ስለማካፈል አይደለም።
ሂድ ካልኩ ሂድ የሚባለው ቃል ምን ማለት ነው ብለን ነው የምንተረጉመው። ከዛ ነው የምንነሳው። ትእዛዝ የምንታዘዘው ቃሉን የቃሉ ትርጉም ስለተቀመጠ ነው።
አዎ አሁን እሺ
ብልጥግና ቆየኝ አንዴ ስትናገር ስለቆየ ብልጥግና የሚለው ቃል የ dictionary እንትኑን ማየት እንችላለን። ባለጠጋ ማለት ምን ማለት ነው የሚለውን
benefit to others, benefit to others ለሌላው መትረፍ
ብቻ እሱ ነው። እሱ ሁለት ይኸውልህ ያለህን ይኸውልህ
እንዴ አየህ አሁን ቅድምም ጢሞቴዎስ 6 ላይም ደግሞ ቅድም ያነበብነው ሊረዱና ሊያካፍሉ
እሱ የሚያምነው አሁን ምንድን ነው?
እኮ ባለጠጋ መሆን ይኸውልህ
ባለጠጎች፣ ባለጠግነት ማለት መርዳት ማካፈል ከቻለ እያንዳንዱ ሰው አንድ ብርም ማካፈል ከቻለ
አለማየሁ እንትኗ
አይ በዛ አሁን
ባለጠጋ ነው።
እንደውም እኔ
እሺ፣ አሁን
የባለጠግነት አስተሳሰብና የድህነት አስተሳሰብን
ይኸውልህ እንትን አታርገዋ። ቆይ አንተ ጨርሰሃል። አሁን ጨርሰሃል።
እዚህ ጋር
እንለየው ነው።
ቆይ ጨርሰሃል አንተ።
እዚህ ጋር እንያዘውና
አዎ
እኔ ደግሞ ላውራ አሁን መሰለ አንተ ብቻህን እንትን አታርገው። ያንተን አዳመጥን እኮ ደግሞ ይሄንን አዳምጥ። በቃ አሁን
አዎ፣
እሺ አጠር አድርገው ሰዓታችን እንዳይቆረጥ ማለት ነው።
በቃ ለመጨረስ ማለት ነው። ብልጥግና ማለት ብልጥግና ማለት እገሌ ባለጠጋ ነው ስትል ያካፍላል ማለት አይደለም።
ሳምንት እንቀጥላለን።
ውሸት ነው።
ግን አሁን ምንድነው?
ውሸት ነው ማለት ይመሰለ ብልጥግና የሚለው ቃል ለምሳሌ ባለጠጎች የባለጠጎች የባለሀብቶች ስብሰባ ይባላል። 10 ብር የሚያዋጣ አይደለም የሚገባው። ሀብታም የሆኑ ሰዎች የተትረፈረፈ ንብረት ሀብት ጥሬ ገንዘብም ያላቸው
አዎ
የዓለም እውቀት እንጂ መጽሐፍ ቅዱሳዊ እውቀት
ማለት
እዚህ ጋር
አይደለም።
አይ እሱን ካልክ ደግሞ አይደለም
ትርጉሙ መጽሐፍ ቅዱሳዊ ትርጉም ወይም አተረጓጎም አይደለም የተረጎምከው።
እዚህ ጋር
አይ አለማየሁ ምን
ትርጉሙ ስህተት ነው። ትርጉሙ
ሊያዛችሁና
መሰለህ
ስህተት ነው።
ሁለታችሁንም
አስቸጋሪነት ምን መሰለህ አስቸጋሪ ያደረከው ምን እንደሆነ ታውቃለህ?
ለምን መሰለ? አይ
አሁን አንተ ስትናገር በደንብ አይደለም
አይ የተረጎምከው ትርጉም ጤናማ ስላልሆነ።
እሺ ሰዓታችን ስላለቀ
አይደለም
እሺ
የሚቀጥለው ሳምንት እንቀጥላለን ካቆሙንበት።
እንደሱ
እሺ።
ግን እዚህ ላይ ሁለት ሀሳብ ተነስቷል። መርሳት የሌለብን ነገር ባለጸጋ ማለት ምንድን ነው የሚለው መጀመሪያ ጠይቄ ነበር። የተተረፈረፈ ሀብት ያለው። አሁን ደግሞ ያልከኝ ደግሞ ምንድን ነው? ማካፈል የሚችል
አይ አላልኩም፣ መጀመሪያ አላልኩም። እኔ የተትረፈረፈ ሀብት ያልከው አንተ ነህ። ስለዚህ የቃላት ስህተት አንተ ነህ። እንዲህ ማለት ነው ያልከው እንጂ
አይደለም። አንተ እንደዛ አይደለም የምታምነው።
ይኸው አልኩኝ እኮ እኔ ማካፈል የሚችል ሁሉ ባለጠጋ ነው።
ስለዚህ ማካፈል ያለውን የሚያካፍል፣ ስለዚህ ቤተክርስቲያን ውስጥ ድሃ የለም ማለት ነው።
የኔን definition ይሄን አድርግልኝ። የለም ማካፈል ከቻለ
ያቺም ድሃ 10 ሳንቲም የሰጠችው ጌታ ኢየሱስ ክርስቶስ ያደነቃትም አካፍላለች፣ ሀብታም ነች፣ ባለጸጋ ነች።
አዎ በቃ በእኔ ያስረዳልኝ።
በዚህ ሀሳብ ከሆነ እንስማማለን፣ ችግር የለም።
በዚህ
ይሄ በጣም አንተ በሱ ከሆነ define ያደረከው ብልጥግናን
ይሄኛው በጣም ጥሩ ትምህርት ነው።
የኔ definition ይሄ ነው።
እሺ
ካልክና ሁሉም ሰው በክርስቶስ
አዎ የኔ definition ማካፈልና መርዳት ከቻለ አንድ ሰው የሌላውን ክፍተት ነው ለመሰለ ሚሊዮን ብር ይዞ የማይረዳላ እሱ ድሃ ነው።
እዚህ ጋር በዛ ከሆነ ጥሩ ነው።
የድህነት አስተሳሰብ አለበት ማለት ነው።
እሺ እዚህ ላይ እናያዘው።
ስለዚህ በማካፈል እንምጣ ብዬ ነው።
በሱ definition that's okay። በሱ definition
ከማካፈል እንነሳ።
ከዚህ እንነሳለን።
እሺ
የሚቀጥለው ሳምንት ደግሞ የጤንነትን ጉዳይ እናነሳለን።
አዎ ደስ ይለኛል፣
ክርስቲያኖች ለምን ይታመማሉ? ሌሎች ደግሞ ከተመልካቾቻችን ደግሞ ጥያቄ ሰብስበን እነሱ ላይ ደግሞ ውይይት እናደርጋለን።
ደስ ይላል።
ሰዓታችን ስላለቀ ነው
እሺ
ችግር
ዛሬ የግድ መቁረጥ የተገደድ ነው።
እሺ፣
great.
ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ ነበር። በዛሬው ውይይታችን ስለ ባለጸግነት ወይም ደግሞ ብልጽግና ወንጌል ስለሚባለው በሁለቱም ወገን እንግዶችን አቅርቤ ስንወያይ ነበረ። የሚቀጥለው ሳምንት በዚሁ ሀሳብ ላይ እንቀጥላለን። የእናንተ ሀሳብ ጥያቄ ይላክልን። ምክንያቱም እዚህ ለምሳሌ አሁን እኔ ያላነሳኋቸው ጥያቄዎችን ይህን ጥያቄ ማንሳት ነበረበት ብላችሁ እንግዲህ ተመልካች ሆናችሁ የምታነሱት ነገር አለ። እሱን ላኩልን። እሱን ሰብስበን ደግሞ ወንድሞቻችንን እንጠይቃለን። በዚህ ላይ ደግሞ ጥርት ያለ የመጽሐፍ ቅዱስ ትምህርት ኖሮን እግዚአብሔርን ማምለክ እንድንችል በሕሊናችንም ክስ እንዳይኖርብን ይረዳናል ማለት ነው። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እንግዶቼ ስለመጣችሁ አመሰግናለሁ። ሳምንትም ተመልሳችሁ
እናመሰግናለን
እሺ
እንደምትመጡ ተስፋ አድርጋለሁ።
በደስታ።
ጌታ ይፈቅድ።
ሰላም ነው።